እዛ ጋ። የሰው ኃይለኛ የለውም። ባለጊዜውም ጊዜ አለው። ሰው አይደለም። ማንም ሰው ማንም ክፉ አይሳካለትም።
ዛሬማ ምከሪን እጅሽ ላይ ጥሎን የለ ብቻ እንዳታኩሽብን።
ልተኩሰው እችላለሁ።
السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። ዛሬም በአዲስ ቪዲዮ ብቅ ብዬላችኋለሁ። እንዴት ተለመደው ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። የቻናሌ ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱኝ። ብሩኬ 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 የሉላ ባል አንቆት ተናንቀው ነበርና ሞገስ ወንድ ልጅ ቆረጠ ይላቸዋል። አሁን ነው ያስደስተኝ ሞገስ ወንድ ልጅ ቆረጠ ልግባበት ወላ ላምልጥ እያለ ነበረ። ነገር ግን ጓደኛው ታንቆ ሲመታ ሲያይ አላስቻለውም እና ወንድ ልጅ ቆረጠ ብሎ ተጋፍጧል። ሂዶ ከኋላው ሆኖ አናቱን ብሎ ብሩኬን አስለቅቆታል ማለት ነው። ያኛው ወደቀ ራሱን ስለመታው። ብሩኬ ደግሞ ይሄ ጋር ምን አገናኘህ እያለው ነበረ። ብሩኬም እሱን ከለቀቀው በኋላ ሉላ የት ሄደች የት ሄደች አለ ስሟን ሳይጠራ ማናት እንዴ ምሳሌ አብራህ ነበረች እንዴ እያለው ነበረ። እሱም እንግዲህ ሉላ ናት ብሎ ግልጽ አድርጎ አልነገረውም። ሉላም እነሱ ሲያያዙ ሩጣለች ጨንቋ ስለነበር። ሚስኪን ብሩኬ እዚህ ጋር እንዴት እንዳሳዘነኝ። ፖሊስ መጣባቸው። ቆሞ ቆሞ ሲላቸው ፖሊስ ቃን ግን እኮ አይ አባት አለመሆን እናት አለመሆን ወላጅ መሆን እኮ ከባድ ነው። ለልጆቻችሁ ስትሉ ብዙ ነገር ችላችሁ ትኖራላችሁ፣ ከብዙ ነገር ትሰበሰባላችሁ። እና የእሱ የሆነ ነገር መሆን ሳይሆን ያሰበው የልጁ ነገር ነው። እና ጉድ ሆንኩ ልጄን ምናምን አለ፣ ደነገጠ። ይቺ ነገረኛ አቃጣሪ ደግሞ ኤፍራታ በቃ ብሩኬ ሲወጣላት እየጠበቀች ነው፣ እግሩን ጠብቃ ነው ቤት የምትመጣውና ከማህሌት ጋር እየተመካከረች የእነዚህ የሁለቱ ክፋት እኮ የተለየ ነው። በቃ ሁሌ የሚያስቡት ለሰው መጥፎ ነገር ነው። እና መጣች እንግዲህ። ወይኔ ይሄ ደግሞ አውሬ የሆነ ሰውዬ ሲያስፈራ እንግዲህ ከወደቀበት ተነስቶ እነ ብሩኬንም ፖሊስ ይዟቸው ሄዷል። እሱም ተነስቶ ሉላን አገኛት። እንዴት ነው እነሱ ጋር የምትገናኙ? ዛሬም ስለ ሞገስ ታስቢያለሽ ወይ? ሞገስን ትወጂዋለሽ ወይ እያላት ነው። ጨቁኗት ተቸግራ ነው የምትኖረው። ለፍቅር የሚከፈል መጽዋት ይሏቸዋል። እንግዲህ ሞገስ እንዳይሞትባት ስትል ለሞገስ ብላ መጽዋት እየከፈለች ነው። ያው እንግዲህ እሱም ግዴታ እወድሃለሁ በይኝ፣ አፈቅርሃለሁ በይኝ እያላት ነበር። እሷም የጭንቀቷን እወድሃለሁ፣ አፈቅርሃለሁ እያለች ነው። በነገራችን ላይ በጣም ብዙ ሰው እዚህ አይነት ህይወት ውስጥ ያሉ አሉ። ፊልም ላይ ብቻ እንዳይመስላችሁ። ሚስኪን ሉላ ደግሞ እዚህ ጋር ብቻዋን ቆማ ስለ ሞገስ እያሰበች ነው። እኔ ለሱ ብዬ ነው የማልፈልገው ወንድ አግብቼ ያለሁት፣ እሱን እንዳይገልብኝ ብዬ በገንዘብ ገንዘብ እንደሌለው አድርጌ ድሃ እንደሆነ አድርጌ በዚህ ምክንያት አድርጌ ራኩት። ያው እሱ እንዳይሞትብኝ ነው። ግን ዛሬም ሞገሴ ስለኔ ያስባል ማለት ነው። ዛሬም ይወደኛል ማለት ነው። ዛሬም እኔን እየጠበቀ ነው ማለት ነው። እንዴት አላገባም? እኔን ቢጠላኝ ኑሮ እንዴት አያገባም ነበር እስካሁን እያለች በቃ ራሷ ጋር ሙግት ይዛለች። እና አንዳንድ ጊዜ ለሰው ብላችሁ የምትከፍሉት ዋጋ እናንተን ይጎዳችኋል። እና ለሰው አንዳንዴ ከልክ ያለፈ ዋጋ ባንከፍል ባይ ነኝ። ብዙዎቹ ለሰው ብለው በሚያደርጉት መልካም ስራ እነሱ ህይወታቸውን ያጡ አሉና ማለት ነው።
ይቺ የተረገመች ሴትዮ ደግሞ በቃ ይቺ ምስኪን ልጅ ቅድስትን መኖሪያ ያሳጣቻት፣ የምታደርጋት ግራ ገባት። ምን እንደምትሆንላት አላውቅም። እና እዚህ ጋር ምሳሌና ቅድስት እየተጫወቱ ነበር። ገብታ እናትና ልጅ ምን እየሄዶለታችሁ ነው ደግሞ አለቻቸው። ቅድስትም ያው ልጅ ፊት መጥፎ ነገር አትነጋገሩ ይባል የለም እና ቅድስት ምሳሌ እንዳትሰማ ብላ ምሳሌን ወደ class ሽ ሂጂ አለቻት። ማህሌት ጋር እያወሩ ነበር። ማህሌትም ምግብ ስሪ እስከ ነገ የሚሆን አለቻት። ቀጥላም ደግሞ ከዚህ ቤት ውጭ እያለቻት ነበር። እንዴት ለምን ነው ግራ የምታጋቢኝ? ለምንስ አተይኝም? ቆይ ምን እንደሆነልሽ ነው የምትፈልጊው? እያለች ነበር ቅድስት። እነዚህ ሁለት ቀን ጠልባ ልጅቷን መኖሪያ ያሳጧት። ስታሳዝን ምስኪን። እና እዚህ ጋር ጠሯትና ሻንጣዋን አዘጋጅተውላት ነበር። ከእንግዲህ ሂጂ ከዚህ ቤት ውጪ፣ ዓይንሽን ልናየው አንፈልግም እያሏት ነው። እሷም እንግዲህ አይ እኔ እዚህ ቤት ያመጣኝ ብሩኬ ነው፣ ብሩኬ እስር ቤት ሆኖ ደግሞ እኔ ምሳሌን ጥዬ መሄድ አልችልም። እሱ ሲመጣ ነው የምመጣው። ምሳሌን አደራ ብሎኛል፣ ደግሞም አልቆይም ቶሎ እመጣለሁ ብሎኛል እያለች ነበረ። እነሱም እንግዲህ አይ ካልሄድሽ ያው የመጨረሻሽ ጊዜ ይሆናል እያሉ አስበውባት ነበረ ማለት ነው። እና ቅድስትም እንግዲህ አይ ትዬ ብላ ተቆጥታ ጮኻባት ነበር ወደ ክላሷ የገባችውና ኤፍራታ እንደዚህ እያለች ተዋርደሻታል ስትላት ተናዳ ነበር። እና ማህሌት ወደ ቅድስት class ገባችና አንላቀቃትም ዛሬ ገልሻለሁ እያለቻት ነበር። ነገር ግን ያው ቅድስት ሽጉጥ ይዛ ነበር፣ እንዳትጠጊኝ ብላ ሽጉጡን አውጥታ አሳየቻት ማለት ነው። እና ማህሌትም ደንግጣ እባክሽን ቅድስት እባክሽን ተሳስተሽ ከነካሽው ይተኮስብሻል፣ እባክሽን ተይ እያለቻት ነበረች በጭባጫ። ከዛም ከ class አስወጥታ ወደ ሳሎን ወሰደቻት። ኤፍራታም ይሄንን ሽጉጥ ስታይ ተንቀጠቀጠች ማለት ነው። እና እጅ ወደ ላይ አለቻቸው ሁለታቸውንም። እነዚህ በጥባጮች የስራቸውን ነው ያገኙት። እና አሁን እንግዲህ ቃል አሳጥባቸው እያለች ወደ ቃጠባ ጎ ብላቸዋለች። ቅድስት በቃ ታግሳ ታግሳ ዛሬ የለም ጀግና ሆናለች። እቃቸውን አሳጠበቻቸው። እቃ አጥበው ከጨረሱ በኋላ እንግዲህ ወደ ጽዳት፣ ወደ ቤት ጽዳት ደግሞ ሳላ ትወስዳቸዋለች ማለት ነው። ሳላቸውን ካጸዱ በኋላ እንግዲህ እዛው ቁጭ ብለው እያወሩ እያለ ብሩኬ መጥቷል። እንግዲህ ብሩኬ መጥቶ በር ላይ በር እየቆረቆረ ነበረ። እስኪ ብሩኬ ሲመጣ ምን ይፈጠራል የሚለውን ደግሞ በቀጣይ ቪዲዮ አብረን የምንመለከት ይሆናል። እስከዛው ቪዲዮ like፣ share አድርጉ። Subscribe ያላደረጋችሁ subscribe አድርጉ። መልካም ጊዜ።